السلام عليكم ورحمة الله وبركاته። بإذن الله سبحانه وتعالى ደርሳችንን እንቀጥላለን። ዓቂደቱ ኩሊ ሙስሊም ተምትለዋ ሪሳላ 19ኛው ጥያቄ ላይ ነበረ ደርሳችን ያቆም ነው። የደርሳችን ክፍል ስምንተኛውን ክፍል አጠናቀን ወደ ዘጠነኛው ክፍል የዛሬ የትምህርታችን ክፍል ነው የሚሆነው። ዘጠነኛው ክፍል 19ኛው ቁጥሩን መነሻ በማድረግ ይጀምራል። 19ኛ ቁጥር ላይ ወይም ጥያቄ ቁጥር ላይ ሼኹ ምን ብለው ያነሳሉ? هل يسمع الأموات الدعاء፣ ሙታን የሆኑ ሰዎች ጥሪን ይሰማሉን ይላሉ። እንደዚህ ያሉ ርዕሶችን በጥያቄና መልስ መሰረት ማስረዳት ለምን ፈለጉ ሼኹ የሚል ጥያቄ ስናነሳ፣ ሰዎች ወልይ ናቸው ወይም ደግሞ ትልቅ ባለማዕረግ ናቸው ብለው ያመኗቸውንና ያሰቧቸውን ሰዎች ተሞቱ በኋላ ስለሚንጠለጠሉባቸውና የእርዳታ ጥሪ ስለሚጠሯቸው በዚህ አይነት የሽርክ ክፍል ላይ ሰዎች የተከሰቱና የተገኙ ስለሚገኙ ጉዳዩ ቆም ብለው እንዲያስቡ ነው። አሁን ይህን ጥያቄ በማንሳት ለመሆኑ ሙታኖቹ ጥሪን ይሰማሉ ወይ? ይሰማሉ ከሆነ ማስረጃ ያስፈልገዋል። አይሰሙም ከሆነ መልሳቸው ደግሞ እናት አልሰሙ ለምንድን ነው የሞቱትን ሰዎች ይሄን አድርጉልን ይሄን አታርቁልን ብላችሁ ልትጠይቁ የቻላችሁት የሚል ማረጋገጫ ወይም ደግሞ ማስጠንቀቂያ ይሰጣሉ ማለት ነው። አላኩሊ ለጥያቄው መልስ የሚሆነው አልአምዋቱ ላይ የስመዑነ ዱዓ፣ ሙታኖች ጥሪዎችን አይሰሙም። ሙታኖች የሚሰሙት የጥሪ አይነት የለም። ለዚህም ማረጋገጫው አላህ ሱብሓነሁ ወተዓላ በተከበረው ቃሉ ኢነከ ላ ቱስሚዑል መውታ ይላል። አንተ ሙታንን አታሰማም አለ። የፈለገበት ምሳሌያዊ አነጋገር ነው። እነዚህ ካፊሮች ማለት ሙታኖች ማለት ናቸው። የምትናገረውን የቁርአን አንቀጽ፣ የምትናገረውን ወሕይ፣ የሱና ወሕይ በአግባቡ ለመቀበል በማሰብ፣ ለመገንዘብ በማሰብ አይሰሙህም። ጆሯቸው ቢሰማ እንኳን ልቦናዎቻቸው አይሰሙም። እነሱ ማለት እንደ ሞቱ ሰዎች ማለት ናቸው። የሞቱትን ሰዎች ደግሞ አንተ ከሌ ብለህ ተጣርተህ የምታሰማ አይደለህም። እነሱን የምታሰማ እንዳልሆንከው ሁሉ እነዚህም ንግግርን እየሰሙ አይደለም፣ የሞቱ ናቸውና አምዋቱን ገይሩ አህያ ስለሚላቸው በሌላ አንቀጽ ላይ ማለት ነው። በሌላም አንቀጽ ወማ አንተ ቢሙስሚዒን መን ፊል ቁቡር ይላል። አንተ በመቃብር ውስጥ ያለን የምታሰማ አይደለህም ይላል። ሱረቱ ፋጢር ቁጥር 22ኛው ላይ ማለት ነው። የመጀመሪያው إنك لا تسمع الموتى የሚለው ሱረቱ ነምል አንቀጽ 80 ላይ ሲሆን وما أنت بمسمع من في القبور የሚለው ሱረቱ ፋጢር አንቀጽ 22 ላይ ነው። እነዚህ ሁለቱ አንቀጾች የሚጠቁሙንና የሚያስረዱን መልእክት ምንድን ነው? ሙታኖች ከሞቱ በኋላ ተዱንያ በሚጠሩት ጥሪና ተዱንያ የሚመጣውን ሁኔታ የሚሰሙ እንዳልሆነ ነው የሚያሳየን ማለት ነው። ስለዚህ የሆኖ እያለ የሞቱትን ሰዎች ይሄን አድርጉልን ይሄን አድርጉልን ብለን የምንጠይቅበትና የምንለምንበት የምንጠራበት ምንም አይነት አጋጣሚ ሊፈጠርና ሊኖር አይገባም የሚለውን ያሳያል። በሐዲስም እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢነ ሊላሂ መላኢከተን፣ ለአላህ መላኢኮች አሉት፣ ሰያሒነ ፊል አርዲ፣ በምድር ላይ የሚጓዙ የሆኑ፣ በምድር ላይ የሚጓዙ ከአንዱ ቦታ ወደ አንዱ ቦታ የሚጓዙ መላኢኮች አሉት አሉ። ዩበሊጉኒ አን ኡመቲ አሰላም፣ ለእኔ ያደርሳሉ እነዛ በምድር ላይ የሚሽከረከሩትና የሚጓዙት የሚዘዋወሩት የሆኑት መላኢኮች ተኡማዎቼ ሰላምታን ለእኔ ያደርሳሉ አሉ። በሌላ አነጋገር ነቢዩ ዓለይሂ ሰላቱ ወሰላም በእኔ ላይ ሰለዋት አውርዱ፣ ሰላም አውርዱ፣ የእናንተ ሶላትና ሰላም በእኔ ላይ ማውረዳችሁ የትም ቦታ ሆናችሁ ለእኔ ይደርሰኛል ብለዋል። በዚህኛው ሀዲስ ደግሞ እንዴት ሆኖ ነው የሚደርሳቸው የሚለውን ተነተነልን ወይም ገለጸልን ማለት ነው። ያ ይደርሰኛል ያሉት በምን መልኩ ነው የሚደርሳቸው? ቀጥታ ሙባሸረተን ይሰሙታል ነው? እንዴት ነው ወደሚለው ስንሄድ ይሄኛው ሀዲስ ያንኛውን ሀዲስ የበለጠ ይገልጸዋል፣ ያብራራዋል። መላኢኮች አሉ፣ በምድር ይዘዋወራሉ። ኡማዎቻቸው በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት ሲያወርዱ የሰሙትን ለመልእክተኛው ሂደው ያደርሳሉ። ዩበሊጉኒ ነው ያሉት፣ ያደርሱኛል፣ ያደርሱኛል እንጂ ያሰሙኛል አይደለም ማለት ነው። ይሄ ኡማዎቻቸው በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት ሲያወርዱ ሰላም ሲያቀርቡ እንዴት መላኢኮች የሰሙትን ለነብዩ እንዴት ነው የሚያሰሙት፣ እንዴት ነው የሚያደርሱት የሚለው መንገድ እሱ እንግዲህ ያው ራሱን የቻለ ሁኔታ የራሱ ሂደት አለው። እሺ። ረዋሁ አሕመዱ፣ ሐዲሱን ኢማሙ አሕመድ ዘግበውታል። ይሄ የሚያሳየው እንግዲህ የሞቱት ሰዎች ጥሪን እንደማይሰሙ ነው። ይሄ ሆኖ ታለ የሞቱትን ሰዎች መለመን ተሽርክ የሚመደብ እንጂ የሚፈቀድ ጉዳይ እንዳልሆነ ያሳያል ነው። ማስረጃውን ነው መመልከት ያለብን። هل نستغيث፣ ወደ 20ኛው ጥያቄ ስንገባ هل نستغيث بالأموات أو الغائبين፣ ሙታን በሆኑ ሰዎች በጭንቀት ጊዜ እገዛ ልንጠይቃቸው ወይም ደግሞ እዚህ አካባቢያችን በሌሉ ሩቅ ቦታ ባሉ ባይሞቱም እንኳን እርዱን ብለን የእርዳታ ጥሪ ለነሱ ማሰማት ይፈቀዳልን? ጀዋብ፣ መልሱ የሚሆነው لا نستغيث بهم፣ በእነሱ የእርዳታ የጭንቀት ጊዜ እርዳታ ድረሱልን ብለን የምንጠይቅ አይሆንም ማለት ነው። بل نستغيث بالله፣ ይልቁንም በአላህ ስብሓነሁ ወተዓላ እንታገዛለን ወይም ደግሞ እገዛን ከሱ ከአላህ ስብሓነሁ ወተዓላ እንጠይቃለን ማለት ነው። ለዚህ ማረጋገጫውና ማስረጃው إذ تستغيثون ربكم فاستجاب لكم ይላል። إذ تستغيثون ربكم፣ ጌታችሁን በጭንቀት ጊዜ እገዛ በጠየቃችሁ ጊዜ የሆነውን አስታውሱ። فاستجاب لكم፣ ለእናንተም ጥሪያችሁንና የጭንቀት ጊዜ እገዘን ማለታችሁን ሰምቶ እሺ አላችሁ ይላል። ስለዚህ እስቲጋሳ ወይም እገዛ መጠየቅ ከአላህ ስብሓነሁ ወተዓላ ብቻ እንጂ ከሌላ እንደማይሆን ያሳያል ማለት ነው የቁርአን አንቀጹ። የሐዲስ ማስረጃ ደግሞ እናምጣታለን። كان إذا أصابه هم أو غم قال يا حي يا قيوم برحمتك أستغيث። ነቢዩ ዓለይሂ ሰላቱ ወሰላም ነበሩ የሆነ አሳሳቢና አስጨናቂ ነገር ባጋጠማቸው ጊዜ ይሉ ነበረ፣ يا حي يا قيوم፣ አንተ ህያው የሆንከው ጌታ፣ አንተ ራስህን ችለህ ሌሎቹን ደግሞ አቋሚና አስቻይ የሆንከው ጌታ፣ برحمتك أستغيث፣ በእዝነትህ እገዛን እጠይቃለሁ፣ እርዳታን እጠይቃለሁ የሚለውን ይናገሩ ነበር የሚለው ሐዲስ እርዳታ በአላህ ስብሓነሁ ወተዓላ እንጂ ከአላህ ስብሓነሁ ወተዓላ ውጭ ባለ አካል ታለ አካል መጠየቅ እንደማይቻል ያሳያል። ከዚህ angle በቅርብ የሌሉትንና የሞቱትን ሰዎች በጭንቀት ጊዜ እርዱን ብለን እነሱን መማፀን እንደማይፈቀድ ሸሪዓዊ የሆነ መርህ ያለውና ምልከታ ያለው መሆኑን ያሳያል ማለት ነው። ሐዲሱን ኢማሙ ቱርሙዚ የዘገቡት የሆነ ሐዲስ ነው። እሺ፣ ወደ 21ኛው ጥያቄ ስንመለስ هل تجوز الاستعانة بغير الله፣ ከአላህ ስብሓነሁ ወተዓላ ውጭ ባለ አካል መታገዝ ይፈቀዳልን? የቅድሙ እስቲጋሳ ነው፣ የአሁኑ እስቲዓና ነው። እስቲዓናና እስቲጋሳ ያላቸው ልዩነት ምንድን ነው ከተባለ፣ እስቲጋሳ ማለት ሰውየውን የሚያስጨንቀው ነገር፣ ጥብብ ጭንቅ የሚያደርገው ነገር አጋጥሞት ተዛ ተጭንቅ የሚያወጣው አካል መፈለግ ማለት ነው። እስቲዓና ደግሞ እንደዛ ያሉ ጥብብ የሚያደርጉ ነገሮች ባይገጥሙትም እገዛ መፈለግ ማለት ነው። ስለዚህ ይሄንኛውንም እገዛ መፈለግ ወይም መጠየቅ ከአላህ ስብሓነሁ ወተዓላ ውጭ ባለ አካል ይፈቀዳልን የሚል ጥያቄ ነው 21ኛው። መልሱም لا تجوز الاستعانة إلا بالله፣ እስቲዓና ወይም እገዛ መጠየቅ በአላህ ስብሓነሁ ወተዓላ ብቻ ካልሆነ በስተቀረ በሌላ አይፈቀድም። ለዚህ ማረጋገጫውና ማስረጃው ሱረቱል ፋቲሃ ላይ አላህ ስብሓነሁ ወተዓላ ምን ይላል? إياك نعبد፣ አንተን ብቻ እናመልካለን በሉ፣ وإياك نستعين፣ በአንተን ብቻ እንታገዛለን በሉ ይላል። إياك إياك የሚለው መዕሙል ይባላል። نعبد نستعين የሚሉት ደግሞ ዓሚል ናቸው። وتقدم المعمول عن العامل፣ መዕሙሉ ተዓሚሉ መቀደሙ يفيد الحصر፣ ሐስርን ይጠቅማል ይላሉ በሰዋሰው ሕግ መሰረት ማለት ነው። ምን ማለት ነው? لا نعبد إلا إياك፣ አንተን ብቻ እንጂ አናመልክም፣ ولا نستعين إلا بك፣ በአንተ ብቻ እንጂ አንታገዝም እንደማለት እንደሆነ ያሳያል ማለት ነው። የሐዲስ ማስረጃ እናምጣ ከተባለ إذا سألت فاسأل الله وإذا استعنت فاستعن بالله የሚለው ኢማሙ ትርሙዚ ያስተላለፉት ሐዲስ እንደዚሁ የሚያሳየው ከአላህ ስብሓነሁ ወተዓላ ውጭ ባለ አካል መታገዝ እንደማይቻል ነው ማለት ነው። إذا سألت በለመንክ ጊዜ በጠየክ ጊዜ فاسأل الله አላህን ብቻ ጠይቅ። وإذا استعنت እንዲሁ እገዛም በፈለክ ጊዜ ፈስተዒን ቢላህ፣ በአላህ ሱብሓነሁ ወተዓላ ብቻ ታገዝ የሚል ጥቆማ ነቢዩ ዓለይሂ ሰላቱ ወሰላም ለአብዱላህ ብኑ አባስ በዚህ መልኩ አስተምረውታል። ይሄ የሚያሳየው ምንድነው? እስቲዓና ላ የጁዙ ኢላ ቢላህ፣ በአላህ ሱብሓነሁ ወተዓላ እንጂ በሌላ እንደማይፈቀድ ያሳያል። የቁርአን አንቀጹም የሀዲስ መልእክቱም የሚያሳየው ይሄንን ስለሆነ፣ ስለዚህ ከአላህ ሱብሓነሁ ወተዓላ ውጭ ባለ አካል አላህ እንጂ የማይችለው የሆነ ነገር መጠየቅ ተሽርክ ነው የሚቆጠረው። አላህ እንጂ የማይችለው የሆነን ነገር፣ አላህ ባሮቹ የሚችሉትን ነገር ተባሮቹ መጠየቅ ግን እሱ ሚን ባቢ ተዓውን ዐለል ቢሪ ወተቅዋ፣ በመልካም ነገር ስለመተባበርና ስለመረዳዳት የሚቆጠርና የሚታሰብ እንጂ ተሽርክ የሚቆጠር አይደለም። እሱ የተፈቀደ ነገር ነው ማለት ነው። አላህ ሱብሓነሁ ወተዓላ በተከበረው ቃሉ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ሲል በመልካም ነገር ላይ ሰዎች የሚችሉትን ለሰዎቹ ማበርከት እንዳለባቸው ይጠቁማል። ነቢዩም ዓለይሂ ሰላቱ ወሰላም አላሁ ፊ ዐውኒል ዐብዲ ማ ካነ አልዐብዱ ፊ ዐውኒ አኺህ ሲሉ፣ አላህ ባሪያውን በማገዝ ላይ ነው ያ ባሪያው ወንድሙን በማገዝ ላይ እስካለ ድረስ ብለው ሲሉ፣ ሰዎች የሚችሉትን ለሰዎች ማበርከት፣ ሰዎች የሚችሉትን ሰዎች መጠየቃቸው ተሰዎች እሱ ሚን ባቢ ተዓውን፣ ሚን ባቢ ተዓውን ዐለል ቢሪ ወተቅዋ፣ በመተባበርና በመልካም ነገር ላይ በመተጋገዝ የሚለው ክፍል ውስጥ የሚካተት እንጂ የማይፈቀደው የሽርክ ክፍል ውስጥ የሚካተት አይደለም። የሽርክ ክፍል የሚሆነው አላህ እንጂ የማይችለውን ነገር፣ ለምሳሌ ጤና የለውም፣ ጤና እንዲሰጠው እገዛ ከአላህ ውጭ ታለ አካል መጠየቅ፣ ዝናብ ጠፍቷል፣ ዝናብ እንዲመጣ እገዛ ከአላህ ሱብሓነሁ ወተዓላ ውጭ ታለ አካል መጠየቅ የመሳሰሉ ነገራቶችን ማድረግ ነው የማይፈቀደው የሽርክ ክፍል የሆነው እንጂ፣ ሰዎች የሚችሉትን በገንዘባቸው፣ በጉልበታቸው፣ በእውቀታቸው የሚችሉትን አካፍሉም ብሎ ቢጠይቅ ይሄ ሽርክም አይሆንም። ሰዎቹም ደግሞ የተጠየቁትን ማድረግ የሚችሉት በአቅማቸው ስር ያለ ስለሆነ ማድረግ ይችላሉ። ይችላሉም ብቻ ሳይሆን ሸሪዓም ያዘዛቸውና መተባበር እንዳለባቸው ግዴታም እስከመሆን ድረስ የደረሰበት ተጨባጭ ነው ያለው። የዛሬውን ትምህርታችን እዚህ ጋር እናቆማለን ማለት ነው። ስምንተኛው አንድ ዘጠነኛው ክፍላችንን ኢንሻአላህ 10ኛውን ክፍል በምንማማርበት ሰዓት እስከሚመጣ ድረስ ሰላም ሁኑ እያልን፣ በሰላም ጠብቁን እያልን እዚሁ እናጠናቅቃለን። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።